ፓትርያርኩ ላይ የተነጣጠረው ሴራ ደግሞ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ለመምታት የሚደረግ የሰይጣናዊ አሰራር ነው። በጣም የሚያስቀኝ ምን መሰለ፣ ዘፋኙ ይወጣና እግዚአብሔር ይመስገን እግዚአብሔር ረድቶኝ ዘፈን አወጣው። እግዚአብሔር ከዘፈን ጋር ይተባበራል ወይ? እንዴ መጽሐፍ ቅዱስ የሚለው እኮ አጋንንት በዛ ይዘፍናሉ ነው የሚለው። ሔዋን ንስሐ ልትገባ ይገባታል። ምንም ይሁን ምን የሄደችበት አካሄድ መስመሩ ስህተት ነው። ንስሐ ነው የሚያድናት እሷን፣ ሌላ ማንም ጋዜጠኛ አያድናትም። መጠጥ ላይ እኮ 666 አለ በዕብራይስጥ የተጻፈ፣ ግን ሳያውቁት የሚጠጡ አሉ ኢትዮጵያውያኖችም ጭምር። እነ ኢራቅና ኢራን፣ ፋርስና ባቢሎን ብለን የምንጠራው፣ ኩዌት የቀድሞዋ ነነዌ፣ ግሪክ፣ ሮም፣ ጣሊያን፣ ግብፅ እና እንደገና እስራኤል፣ እነዚህ ሰባቱ ለሰይጣን የሚንበረከኩ ሀገራት ናቸው። በብልጽግናም ሆነ በወያኔ በኩል እሳቸውን ለመምታት የሚደረጉ ጥረቶች አሉ። ቅድስት ሥላሴ ካቴድራል መንበረ ጸባዖት ዘፋኙ በክብር ይቀበራል። ዘማሪው ግን የት እንደደረሰ አይታወቅም። ሊቃውንቱ ግን የት እንደሚደርስ አይታወቅም። ሪያና Queen of Illuminati አይደል የምትባለው? የኢሉሚናንቲ ንግስት እኮ ነው የምትባለው። እንኳን ዘፈን አይደለም መዝሙር እንኳን ያሬዳዊ ዜማን ካልያዘ፣ ያሬዳዊ ግጥምን፣ ያሬዳዊ መሳሪያን ካልያዘ ይሄ ትክክል አይደለም፣ ቤተክርስቲያኒቷን አይወክልም ብላ ትቃወማለች። ዘፋኞቹ ትልቅ መስቀል አንጠልጥለው እዚህ ጋር እያደረጉ ራፕ ይደንሳሉ። ይሄ የኃጢአት ሁሉ ኃጢአት ነው። ኦርቶዶክስና ሙስሊሙን የማጣላት፣ ሶስተኛው ሙስሊምና ሙስሊሙን የማጣላት ነው። የመንግስት ሰዎች ይህን ሀሳብ የሚቀበሉ እኮ አሉ። ግብረ ሰዶምን የሚቀበሉ አሉ። አንዳንዶች 666ን የሚቀበሉ አሉ። ኢሉሚናንቲን አሰራር የሚቀበሉ አሉ። በነገራችን ላይ 666 እኮ የሰው ልጅ ነው። ስለዚህ ኮንዶሚኒየም የግብረ ሰዶማውያን መስፋፊያ ትልቁ መሳሪያ ሆኗል። ከእግዚአብሔር ጋር ማገናኘትና ዘፈንን ከቤተክርስቲያን ጋር ማገናኘት የድፍረት ኃጢአት ነው። እምነታቸውን አይተህ ከሆነ ምንድን ነው ያሉት? ጥቅምት እኩሌታ ወረኢሉ ከተጠብቀኝ ስትወሰልት ባገኘ ማርያምን ስመለስ አልምርህም። የመጀመሪያው ግብረ ሰዶማዊነት የሚለው አንዱ የ666 አሰራር ነው። እግዚአብሔር ከዘፈን ጋር አይተባበርም። በፍጹም በፍጹም አይተባበሩም።
መምህር ደረጀ ነጋሽ ዘወይንዬ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
ጥሬን አክብረህ በአክብሮት ስለመጣህልኝ እጅግ አድርጌ አመሰግናለሁ።
እኔም ከልብ አመሰግናለሁ። ክብረት ይስጥልኝ።
ዛሬ በአንዳንድ ጉዳዮች ላይ ልንጨዋወት ተገናኝተናልና እንደው እንደ መጀመሪያ እናድርገውና ትናንትናና ዛሬ አንዳንድ የሚነሱ ነገሮችን ሰምቻለሁኝ፣ በተለይ በቅዱስ ፓትርያርኩ ጉዳይ እና እንደ መጀመሪያ እናድርገውና እሱን ቅዱስ ፓትርያርኩ ለሕክምና ወደ ሰሜን አሜሪካ እንዳመሩ ሰምተናል። በዛም ደግሞ ከዚህ አገር ሲወጡ በህገወጥ መንገድ ቅርስ ሊወጣ ነበረ የሚል የሐሰት ዜና ተሰራጭቷል። እሱን ደግሞ በማስተባበል የኢትዮጵያ ኦርቶዶክስ ቤተክርስቲያን አባቶች እውነታው ሌላ ነው በማለት ተናግረው ነበረ እና በሌላም በኩል ደግሞ የቅዱስ ፓትርያርኩን የተቀበሏቸው ሰዎች የትግራይን ባንዲራ በአንድ በኩል የያዙ ሰዎች ናቸው፣ በሌላ በኩል ደግሞ የኢትዮጵያን ባንዲራ የያዙ እነዚህ ሁለት አይነት ሰዎች ተቀብለዋቸዋል የሚል የተለያየ ከዚህም ከዛ የሚሰሙ ነገሮች አሉና ምናልባት ሰምተው ከሆነ ይህንን ዜና በምን መንገድ ተመለከትከው?
ስለ አቀባበሉ አልሰማውም። ያው የትግራይንም ባንዲራ ቢይዙ የክልል ባንዲራ ነው፣ ኦሮሚያን ባንዲራ ቢይዙ ሚኒሶታ ብትሄድ በብዛት ኦሮሚያ ላይ ያሉ ተወላጆች ናቸው የሚሆኑት። ግን ትልቁ የኦርቶዶክስ ተዋሕዶ አማኝ ሆነው የሚቀበሏቸው ነው። ሁለተኛ በብልጽግናም ሆነ በወያኔ በኩል እሳቸውን ለመምታት የሚደረጉ ጥረቶች አሉ። ሆን ብሎ ከህዝብ ጋር ለማጣላትና ቅዱስ ፓትርያርኩን ለመምታት ሳይሆን ያው በቅዱስ ፓትርያርኩ አማካኝነት ቤተክርስቲያኒቷን ለመምታት ነው። ከዚህ በፊት እንደራሴ ለመሾም ታስቦ ነበርና በከፍተኛ ጥረት የአዲስ አበባ ወጣቶችና ጎልማሶች ማህበራት ህብረት ባደረጉት እንቅስቃሴ ሁላችንም ተባብረን ያ ነገር እንዳይሳካ ተደርጓል። ስለዚህ ሁልጊዜ ቤተክርስቲያኒቷን ለማሸማቀቅ፣ ቤተክርስቲያኒቷን ለመክፈል የሚደረጉ ተቃውሟዊ አሰራሮች አሉ። ታስታውስ እንደሆነ ወያኔ ወደ አዲስ አበባ በቀረበበት ሰዓት ከቤተ ክህነት መሳሪያ ተገኝቷል፣ ጥይት ተገኝቷል ተብሎ ከንቲባዋ ሳትቀር ስትናገር ነበረ። ታዲያ የት ያለ ወንጀል ከሆነ ሆን ብሎ ቤተክርስቲያኒቷን የሌላ አጋር በማድረግ ለመከፋፈል አንዴ የኦሮሚያ ቤተ ክህነት፣ አንዴ የትግራይ ቤተ ክህነት፣ አንዴ እንዲህ እየተባለ በየጊዜው አዳዲስ ሀሳቦችን ሀሰት የሆኑ ነገሮችን በመፍጠር አባቶችንና ቤተክርስቲያኒቷን ለማሸማቀቅ የሚሰራ የተንኮል አሰራር፣ የሴራ አሰራር፣ የፖለቲካ አሰራር ነው።
ይህንንም ጉዞ በተመለከተ ወደ ሎስ አንጀለስ የቅዱስ ሚካኤልንና የአቡነ አረጋዊን ጽላት ይዘው እንደሚሄዱ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ጽፈዋል። ደብዳቤውም የሚታይ ነው። እንዲሁም የፓትርያርኩ ልዩ ጸሐፊም እንደዚሁ የጻፉበት ሁኔታ አለና ጽላት ከዚህ በፊትም የተለመደ ነው። ከዚህ ሄዶ የተለያዩ ስቴቶች ላይ እንደዚህ ቤተክርስቲያን በድርብም ሊገባ ይችላል። ቤተክርስቲያንም ሊታነጽለት የሚችል ሁኔታዎች፣ አሰራሮች አሉና ሆን ብለው ለመምታት፣ እሳቸውን ለመምታት ቅዱስ ፓትርያርኩ ላይ የተነጣጠረው ሴራ ደግሞ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ለመምታት የሚደረግ የሰይጣናዊ አሰራር ነው። ግን አልተሳካላቸውም፣ ከሽፏል። እና ሰዎች ምእመናንም ኢትዮጵያውያን የሆኑ በሙሉ እኔ እውነት ነው የምልህ እስልምናው ላይ የሚደረገው መከፋፈል ያሳዝነኛል። እንደ ኢትዮጵያዊነት ነው ማየው። በቃ እዛ ቤት ያለው እሳት ያንተም እሳት ነው። እዛ ቤት ያለው ለቅሶ ያንተም ለቅሶ ነው። በእንደዚህ አይነት ስሜት ውስጥ ነው ልንረዳ የሚገባውና እርስ በርስ ለመከፋፈል የሚደረጉ በተደጋጋሚም ተናግሬያለሁ። ይሄ ፕሮግራም አንደኛ ኦርቶዶክስና ኦርቶዶክስን ለማጣላት፣ ሁለተኛው ሴራ ኦርቶዶክስና ሙስሊሙን የማጣላት፣ ሶስተኛው ሙስሊምና ሙስሊሙን የማጣላት ነው። ተግባራዊ የሆነላቸውም እየሰሩበትም ያለ ሁኔታ አለና ቅዱስ ፓትርያርኩ ለሕክምና ነው የሄዱት። በእግዚአብሔር ቸርነት ምሕረትን አግኝተው ይመለሳሉ የሚል እምነት አለኝ። ነገር ግን ቅዱስ ሲኖዶስ ስራውን እየሰራ ስለሚቀጥል በቤተክርስቲያን ላይ ምንም የሚያሰጋ ነገር የለም። መልስም ከቤተክርስቲያን ይሰጣል ብዬ ተስፋ አደርጋለሁ።
መልካም። ሌላው እንግዲህ ከሰሞኑ ሌላ መነጋገሪያ የሆነው ጉዳይ የድምፃውያን በኢሉሚናቲ ተጠልፈዋል በሚል ሀሳብ የተነሱ አንዳንድ ጉዳዮች አሉ። ወደ እነሱ እንምጣና ድምፃውያኑ ሄዋን እና ሃሌሉያ እንደዚሁም ሌሎችም እነ ሮፍናንን ጨምሮ የተለያዩ ሰዎች እንደዚህ ናቸው እየተባለ መነጋገሪያ ሆነዋል። እና በተለይ ደግሞ በሄዋን ላይ እንምጣና በመጀመሪያ የሄዋን የሰራችው ክሊፕ በ666 ወይም በኢሉሚናቲው ማህበረሰብ የተጠለፈ እንደሆነ ብዙ ማስረጃዎች የተገኙለት ጉዳይ ሆኖ አግኝተነዋል። በዚህም በሚዲያችንም ላይ ከጋዜጠኛ አብይ ይልማ ጋራ ብዙ ቆይታዎችን አድርገን ነበረ ከዚህ በፊትና በተለይ ደግሞ ያነሳቻቸው ሀሳቦች ነበሩ። እሷም በኦርቶዶክስ ቤተክርስቲያን ውስጥ ያደግኩ ነኝ፣ ስለዚህ ብዙ ዘፋኞችም ከዚህ በፊት የሚያነሱት ጉዳይ ስለሆነ ነው ይሄንን የምናነሳውና እኔ በኦርቶዶክስ ቤተክርስቲያን ውስጥ ያደግኩ ነኝ፣ ስለዚህ ግብረ ሰዶማዊነትን ማንሳት ራሱ ያጸይፋል የሚሉ የተለያዩ ጉዳዮችን ሲያነሱ ሰምተናል። ነገር ግን የሚሰራው ስራ ደግሞ በጣም እውነት ለመናገር ትውልድን ወዴት ሊወስዱት እንዳለ በጣም በሚያሳስብ ደረጃ የሚሰሩት ክሊፖች ከምዕራባውያኑ ጋራ በጣም የተቆራኙና ከዚህ ምስጢራዊ ቡድን ጋራ የተቆራኙ ናቸውና በተለይ ከቤተ ክርስቲያን ጋር አያይዘህ እንድትመልስልኝ ነው የምፈልገውና ቤተ ክርስቲያን ያላት አስተምህሮ ምን አይነት ነው በዚህ ዙሪያ?
መልካም፣ በሁለት ነገር እንለየው። የመጀመሪያው ግብረ ሰዶማዊነት የሚለው አንዱ የ666 አሰራር ነው እና ግብረ ሰዶም የትኛውም ሃይማኖት አይመርጥም። ኦርቶዶክስ ውስጥ አለ፣ ፕሮቴስታንት ውስጥ አለ፣ ሙስሊሞች ውስጥ አለ። በሃይማኖት ቦታዎችና በሃይማኖት ሰዎችም ይሄ ነገር እየተፈጸመ ነው። ስለዚህ ከዚህ በፊትም ብዙ አስተምረናልና ቤተ እምነቶች ያስተምሩ፣ ወጥተው ማስተማር አለባቸው። የግብረ ሰዶምን አስከፊነት አውቀውም ይሁን ሳያውቁ ሰዎች ወደዛ ህይወት ውስጥ እየገቡ ነው። በተለይ ህፃናት ላይ እየደረሰ ያለው የግብረ ሰዶም ድርጊት አዘግናኝ ደረጃ ነው። በየትኛውም ዓለም የሌለ ኢትዮጵያ ውስጥ እየተፈጸመ ነው እያልን በየጊዜ እየጮህን ነው። እንግዲህ ላለፉት ለ13 ዓመታት በዚህ ዙሪያ ላይ እየጮህን ነው። ሁለተኛው የዘፈን ጉዳይ በጣም የሚያስቀኝ ምን መሰለ፣ ዘፋኙ ይወጣና እግዚአብሔር ይመስገን እግዚአብሔር ረድቶኝ ዘፈን አወጣው። እግዚአብሔር ከዘፈን ጋር ይተባበራል ወይ እንዴ? መጽሐፍ ቅዱስ የሚለው እኮ አጋንንት በዛ ይዘፍናሉ ነው የሚለው። አጋንንት በዛ ይዘፍናሉ ነው። ዘፈን የስጋ ፍሬ ነው። ቤተክርስቲያኒቷ በፍጹም አትፈቅድም። በርካታ ኦርቶዶክሳውያን ዘፋኖች አሉ። አዎ አሉ። ቤተክርስቲያን አስተምራ ዘማሪ ማድረግ ግዴታ አለባት። እነሱም በንስሐ ሕይወት መምጣት አለባቸው። ምክንያቱም መንግስተ ሰማያትን ከማያስወርሱ ኃጢአቶች አንዱ ከስጋ ፍሬ ከሆነው ዘፈን ብሎ በግልጽ መጽሐፍ ቅዱስ አስቀምጧል። ቤተክርስቲያን ዘፈንን አታበረታታም። ግን ለዘፋኞችና ለኪነ ጥበብ ባለሙያዎች ታላቅ ቦታን ትሰጣለች። ቦታ የማይሰጠውም ሁኔታዎች ላይ ሆኖ ቦታ ግን ስትሰጥ ታያለ። ለቢዮንሴ እኮ ዣንጥላ ተዘርግቶላታል። ይሄ ፍጹም ስህተት ነው። ቅድስት ሥላሴ ካቴድራል መንበረ ጸባዖት ዘፋኙ በክብር ይቀበራል። ዘማሪው ግን የት እንደደረሰ አይታወቅም። ሊቃውንቱ ግን የት እንደሚደርስ አይታወቅም።
ይሄ አሰራር ቤተክርስቲያኒቷን ልታስተካክል ይገባል። ዘፈን እግዚአብሔርን የሚዋጋ፣ የዮሐንስን አንገት ያስቆረጠ ነው። የሄሮዳዳ ልጅ ዘፈን ዘፍና ዳንስ ደንሳ ስላስደሰተችው የዮሐንስን አንገት እንዲቀላ ተደርጓል። ምን ልስጥሽ ሲል እናትየዋ የዮሐንስን አንገት ነው ያለችው። ስለዚህ በቤተ ክርስቲያን ፍጹም ፍጹም ዘፈን ተቀባይነት የለውም። እንኳን በቅድስት እናት በሆነች ኦርቶዶክስ ተዋሕዶ ቤተክርስቲያን አይደለም፣ በየትኛውም ቤተ እምነት በመርህ ደረጃ በጋራ የምንሄዳቸው አቋሞች አሉ። አሁን አትግደል፣ አትዝፈን፣ አታመንዝር፣ አትስረቅ የሚለውን እስልምናውም አይቀበለውም፣ ፕሮቴስታንቱም አይቀበለውም፣ ሌላውም አይቀበለውም። እንኳን እናት ኦርቶዶክስ ተዋሕዶ ቤተክርስቲያን። ስለዚህ ቤተክርስቲያን ምንድን ነው የምትለው? ደስ ያለው ቢኖር ይዘምር ነው፣ ያመስግን ነው። ስለዚህ በዝማሬ ነው። ሰርግም ስትድር በዝማሬ ነው። ፍታትም ሲሆን በከበሮ ነው የምትፈታው። ገብተዋል። እያንዳንዱ ቤተክርስቲያን ስርዓት አበጅታለች። እንኳን ዘፈን አይደለም መዝሙር እንኳን ያሬዳዊ ዜማን ካልያዘ፣ ያሬዳዊ ግጥምን፣ ያሬዳዊ መሳሪያን ካልያዘ ይሄ ትክክል አይደለም፣ ቤተክርስቲያኒቷን አይወክልም ብላ ትቃወማለች። በያሬዳዊ ዜማ ነው መዝሙር እንኳን መዜም ያለበት፣ እንደፈለገው ማዜም የለበትም ብላ ቤተክርስቲያን የምትቃወም ናት። እንኳን ዘፈንን አይደለም ቅዳሴውን ግዕዝ፣ እዝል፣ አራራይ ዜማን እኮ አበጅታ ነው በግዕዝ የሚቀደሰው፣ ፍሬ ቅዳሴው እንዲህ ይሁን እያለች ስርዓት ያላት ስንዱ እመቤት ናት ቅድስት ቤተክርስቲያን። የጸጋ ግምጃ ቤት ናት ቅድስት ቤተክርስቲያን። ነገር ግን ዘፋኞቹ ትልቅ መስቀል አንጠልጥለው እዚህ ጋር እያደረጉ ራፕ ይደንሳሉ። ይሄ የኃጢአት ሁሉ ኃጢአት ነው። ከዚህ በፊት ሚሻ ሚሾን ጠይቄው ነበረ፣ ነፍሱን ይማርና፣ በቀራኒዮ ታየ እያለ ጭፈራ ነው። እንዴት ነው ቀራኒዮን እየተናገርክ ኢየሱስ ክርስቶስ የከፈለልን ዋጋ ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ በሚባሉ አምስቱ ቅንዋተ መስቀል ተቸነከረ፣ 6666 ጊዜ ተገረፈ፣ ሰባቱን አጽርሐ መስቀል ተናገረ እያልክ፣ ተጠማዋ ለመስቀል ላይ እያልክ እየተናገርክ እንዴት ነው ጭፈራ የምትሄደው? እዛ ላይ እንኳን እኮ ስታይ ቀራኒዮን ስታስብ የምስጋና እንኳን መዝሙር አትዘምርም። ትንሣኤ ላይ ነው የምስጋና መዝሙር የምንዘምረው። ቤተክርስቲያን ዝማሬ እንኳን ሲሆን የንስሐና የምስጋና ብላ ትለያለች። ለምሳሌ በአብይ ጾም ላይ የንስሐ መዝሙር ነው የሚፈቀደው፣ ከበሮ ይሰቀላል። የቸብቸቦ መዝሙር አይፈቀድም። ገባ? ስለ መስቀል ስታስብ፣ ስለ ኢየሱስ ክርስቶስ መንገላታት ስታስብ በእንባ የምታደርገው ጸሎት ነው። መዝሙር እኮ ስብከት ነው። ቸብቸቦ ደግሞ ትንሣኤውን ስታውጅ በከበሮ ነው፣ የደስታ ብለህ ነው የምታደርገውና ዝማሬ ላይ እንኳን ጥንቃቄ ታደርጋለች። ሁለተኛ ግጻዌ የሚባል አለ። ስርዓተ ቅዳሴ ላይ መጽሐፈ ግጻዌ ይባላል። የሚቀደሰው ቅዳሴ ዕለቱን አስመልክቶ ነው። ወንጌሉ ሲነበብ፣ ምስባኩ ዕለቱን አስመልክቶ ነው። ፍልሰታን አሁን ብትሄድ 14ቱም ቅዳሴያት የሚደረገው ቅዳሴ ማርያም ነው። ቅዳሴ ማርያም ትርጉም አለ፣ ውዳሴ ማርያም ትርጉም አለ። በ14ቱ በሱባኤው ወቅት ሌላ ቅዳሴ ሐዋርያትን አትቀድስም። ቅዳሴ ጊዜን፣ ቅዳሴ ዮሐንስ አፈወርቅን፣ ዲዮስቆሮስን አትቀድስም። ቅዳሴ ማርያምን ነው የምትቀድሰው። እነዛ ቅዳሴ ትክክል አይደሉም አይደለም፣ ግጻዌው መጠበቅ አለብህ። በዛን ወቅት የሚዜመው ዜማ፣ የሚቀደሰው ቅዳሴ ይሄን ነው ብላ ቤተክርስቲያን አዘጋጅታለች። ቶ ዘፈኑን አይደለም እኮ የቤተክርስቲያኒቷን እንኳን ስርዓት ገብቷል። በሰሞነ ሕማማት ምንድን ነው ማማተብ እንኳን አትችልም፣ መሳሳም እንኳን አትችልም። ይሄን ያክል ጥንቃቄ ያላት ቤተክርስቲያን ዘፈንን የምትፈቅድ ይመስል እኔ ኦርቶዶክስ ነኝ እያሉ ማለት በኃጢአት ላይ ኃጢአት ነው። አንደበተ እሳት ነው ይላል መጽሐፍ። በአንደበተ ትኮነናለህ፣ በአንደበተ ትጸድቃለህ። ገባ? የከንፈራቸውን ፍሬ ነው የሚበሉት። እግዚአብሔር ከዘፈን ጋር አይተባበርም። በፍጹም በፍጹም አይተባበሩም። በራሳቸው መንገድ ሊሄዱ ይችላሉ እንጂ ዘፈኑን ሲያወጣ interview ሲደረግለት እግዚአብሔር ይመስገን ክብሩን መጀመሪያ እግዚአብሔርን አመሰግነዋለሁ፣ ይህን እንድሰራ እንድዘፍን ይህን ክሊፕ እንዳወጣ ረድቶኛል። ፍጹም ስህተት ነው። ንስሐ ሊገቡበት ይገባል። ወደ ሔዋን ስንመጣ አሁን የኢሉሚናቲ አሰራር አንደኛ ያወጣችው ስራ በራሱ የሚያስጠላ ነው፣ ጥሩም አይደለም። ሔዋን ንስሐ ልትገባ ይገባታል። ምንም ይሁን ምን የሄደችበት አካሄድ መስመሩ ስህተት ነው። ንስሐ ነው የሚያድናት እሷን። ሌላ ማንም ጋዜጠኛ አያድናትም፣ ሚዲያ አያድናትም። አብረዋት እዛ ሆይ ሆይ የሚሉት ወይንም የእሷን ገጽታ እንገነባለን የሚሉት አያድኗትም። ከእግዚአብሔር የሚያስጥላት ንስሐ ብቻ ነው። አምላኳን በድላለች። የኦርቶዶክስ ልጅ ከሆነች ቤተክርስቲያን ገና ከህፃንነት እኮ በሰንበት ትምህርት ቤት ነው አርቃ የምታሳድገው። ከ4 ዓመት እስከ 30 ዓመት ሰንበት ትምህርት ቤት ውስጥ ቀዳማይ፣ ካልኣይ፣ ሳልሳይ፣ አርባይ፣ ራባይ እያለች አይደል እንዴ ትምህርት የምትሰጠው? በዝማሬ ነው እንጂ ሰንበት ትምህርት ቤት ውስጥ ዘፈን ትሰራለች እንዴ? ስለዚህ የቤተክርስቲያን ልጅ ከሆነች የቤተክርስቲያንን ቋንቋ ነው ልክ የኛ ቤተክርስቲያን ልጆች እንደሚዘምሩት፣ የክርስቶስን ዋጋ በምስጋና እንደሚያቀርቡት፣ የእመቤታችንን ነገረ ቅዱሳንን በዜማ እንደሚገልጡት፣ እንደነ ሊቀ መዘምራን ይልማ ኃይሉ ተመልክተው ተሻጋሪ ዝማሬ፣ እነ ሊቀ መዘምራን ኪነ ጥበብ ወልደ ቂርቆስ፣ እነ ዘማሪ ቴዎድሮስ ዮሴፍ፣ የቅዱሳንን በርካታ ዘማሪያንን ያፈራች ቤተክርስቲያን የዘማሪ ድሃ አይደለችም ቤተክርስቲያን። ያሬዳዊ ዜማውን ብትል፣ ማህሌቱን ብትል፣ ወረቡን ብትል፣ ጥንግ ድርብ ለብሰው አባቶቻችን ሰንበት ትምህርት ቤት የሚያቀርቡት አለ መዘመር ነው። ስለዚህ የበለጠ ደግሞ በኃጢአት ላይ ኃጢአት፣ ቅዱስ ዳዊት ምን አለ? የድፍረት ኃጢአት እንዳይገዛኝ እኔም ባሪያህን ጠብቅ አለ። ይሄ የድፍረት ኃጢአት ነው። ከእግዚአብሔር ጋር ማገናኘትና ዘፈንን ከቤተክርስቲያን ጋር ማገናኘት የድፍረት ኃጢአት ነው። ቤተክርስቲያንም ደግሞ ጥብቅ ክትትል አድርጋ ልጆቿ ላይ ዘፋኞችን በማስተማር በንስሐ ወደ ዘማሪ እንዲሆኑ ማድረግ መቻል አለብን። ማራቅ መገፍተር አይደለም፣ መስደብ ማዋረድ አይደለም። ይሄ ህይወት ትክክል አይደለም። ለእናንተ ህይወታችሁ ዝማሬ ነው። ነገ ሞት አለ፣ ከሞት በኋላ ትንሣኤ አለ፣ ነገ ዋጋ ያስከፍላችኋል ብላ ቤተክርስቲያንም በደንብ አድርጋ ማስተማር መቻል አለባት። እነርሱም ደግሞ የሚጠቅማቸውን ህይወትን ቢከተሉ የተሻለ ነው እንጂ ዘፈንን ከቤተክርስቲያን ጋር ማምጣት አይደለም። ኢሉሚናቲ እንግዲህ አዳም ዊሻውት ግንቦት 1 1776 ነው አምስት ዓላማዎች አድርጎ የ24 ዓመት ፕሮፌሰር ጀርመናዊ የፈለሰፈው የፈጠረው የሰይጣኒዝም እምነት ነው። 666 ቀድሞም የነበረ ነው። ነገር ግን ይሄ ከተፈጠረ በኋላ ግለኝነት የማድረግ፣ ባህልን የማጥፋት፣ ሃይማኖትን የማጥፋት፣ ለየብቻ ሰዎችን የማጥቃት፣ microchips በማምጣት ሰዎችን እንደ ሮቦት የመቆጣጠር አካሄዶችን ያደረገና secret society ን በማቋቋም በዓለም ላይ ተጽዕኖ በመፍጠር ዓለምን ወደ አንድ ጎራ ወደ አንድ አይን እይታ እንዲመጡ በማድረግ የሚሰራ ነው። ምልክቶቻቸው አሁን እኛ እንዲህ ስንል እኮ nice ነው የምንለው። ይሄ ግን 666 ነው። ይሄ እኮ ኢሉሚናቲ ነው አይነ ላይ፣ ይሄ እኮ ባፎሜት ነው። ስለዚህ በኳስ ተጫዋቾች በነ ሪሃና አማካይነት፣ እነ ቢዮንሴ አማካይነት፣ እነሱ ደግሞ አገራችን ውስጥ ያሉትን ሰዎችን በመጥለፍ ትውልዱን ለመቆጣጠር የሚያደርጉት የኢሉሚናቲ አሰራር ነውና ፍጹም ተሳስታለች። ግን ወደ ቤተክርስቲያን ኦርቶዶክስ ተዋሕዶ አማኝ ከሆነች ንስሐ ገብታ ንስሐዋን ተቀብላ በዝማሬ እግዚአብሔርን ቀሪ ዕድሜዋን በእንባ ታገልግል። ልክ እንደነ ትላንትና የእንትን ንግስት ትባል የነበረ በዛወርቅ አስፋው ዛሬ በንስሐ ተመልሳለች አይደል? ወደ ዘማሪ ሆናለች። እንደዛ እንድትመጣ ነው የምንፈልገው።
በተለይ ደግሞ ሔዋንንም እሷን ለመታደግ ሲሉ ወይም ደግሞ ለእሷ ለመሸፈን ሲሉ አንዳንድ ጋዜጠኞች ይሄ ኢሉሚናቲ የሚባለው ነገር ራሱ ዝም ብሎ ተረት ተረት ነገር ነው፣ እውነት ያለ ነገር አይደለም፣ በተለይ ለኢትዮጵያውያን በጣም ሩቅ ነው፣ የሰይጣኒዝም እምነት የሚባል ነገር የለም ኢትዮጵያ ውስጥ የሚባል እያሉ ሰምተናል። እና ይሄ እንቅስቃሴ እውነት ኢትዮጵያ ውስጥ አለ ወይ? አንተ በቅርበትም ስለምታውቅ ይሄንን ነገር ምን ምላሽ አለ?
አለ። ሲጀምር ያው 666ን እኮ እኔ ነኝ መጀመሪያውንም ያጋለጥኩት። በ2003 ዮሴፍ የማነ ብርሃን እጁን ሲመታው 666 ከእጁ ላይ የሚወጣውን 41 ዓመት በኤልሳዶር መንፈስ ተይዞ የነበረውን ልጅ ቃለመጠይቅ አድርጌ ሽራሮ ሽሬ ሽራሮን አልፌ ሽመልባ ኤርትራ ስደት ካምፕ ሄጄ አናግሬው ለህዝቡም በ2003 አቅርቤያለሁ። እባብን በእንጭጩ ብዬ በምስራቅ አፍሪካ ግብረ ሰዶምን እንዳስፋፋ፣ ምን ድንግላዊ ሴት ብትሰጠው ማይነካ፣ ከወንድ ከውሻ ከጅብ ጋር ግንኙነት የሚያደርግ፣ የ15 ዓመት ሬሳ በጥብጦ እንደጠጣ፣ እጁ ላይ እንዴት እንደተቀበረለት፣ እንዴት አድርጎ ከዛ ህይወት ውስጥ በመክፈልት አማካይነት እንደዳነ፣ ከዛ ዋልድባ ገዳም ትውልዱ ጠያቂ ምልክትን የሚሻ ነውና መንፈሱን አስረውለት ምልክቱ ግን እንዲታይ እጁን ሲመታው ከእጁ ላይ 666 ይወጣል እኮ። ይሄንን ለመጀመሪያ ጊዜ አቅርቤ የሃይማኖት አባቶችም መንግስትም ትኩረት ይስጥበት ብዬ አቅርቤ ያለው እንግዲህ ከ13 ዓመት በላይ ነው ይሄ ስለ 666ም ጥናት ውስጥ ስናደርግ የነበረው፣ የግብረ ሰዶምን አስከፊነትም ስናጠና የነበረውና ኢሉሚናንቲም የ666 አሰራርም ኢትዮጵያ ውስጥ ገብቷል፣ እየተሰራ ነው። ከኢሉሚናንቲ ውስጥ የወጣውንም ልጅ ቃለመጠይቅ አድርጌ ያለው እንዴት አድርገው በደም እንደሚፈራረሙ፣ ሎሚ አመድ ደም ይዘው ኪሳቸው ውስጥ እንዴት እንደሚዞሩ፣ ከ6 ሰዓት እስከ 9 ሰዓት ባለው ውስጥ ሰዎች ጋር እንዴት ስልክ እንደሚደውሉ፣ ከመንፈሱ ጋር እንዴት አድርገው እንደሚገናኙ እሱንም አናግሬያለሁ። ከዛ ህይወት ውስጥ የወጣና እየተደረገ ነው ያለው። ስለዚህ ትልቁ የኢሉሚናንቲ አሰራር ምንድን ነው? ትውልዱን ባህሉን የሚጠላ፣ ሃይማኖት የለሽ እንዲሆን፣ ብቸኝነት እንዲኖረው፣ ከሰዎች ጋር እንዳይገናኝ፣ እሴት እንዳይኖረው፣ ወግ እንዳይኖረው፣ ሰላምታው እንዲቀየር የማድረግ አሰራር ነውና ይሄ ኢሉሚናቲ አንድ የተመሰረተ እኮ ነው። ልክ በእስልምናው እከሌ ይህን መሰረተ፣ በቡዲዝም እከሌ ይህን መሰረተ፣ በክርስትናው ደግሞ ኢየሱስ ክርስቶስ ክርስትናን መሰረተ። ለዚህ ነው ቤተክርስቲያን በክርስቶስ ክርስቲያን በወልድ ውልድ እንሰኛለን፣ ወልድ ኢየሱስ ክርስቶስ ነው ብላ የክርስትና መስራች ኢየሱስ ክርስቶስ ነው ብለን ነው የምንቀበለው። እንደዛ ሁሉ የኢሉሚናንቲው መስራት እኮ አዳም ዊሻውት ነው። ይሄ በግልጥ ያለ ነው። ስለዚህ የለም ማለት ስህተት ነው። ሁለተኛ ኢትዮጵያ ለምንድን ነው ኢትዮጵያ ውስጥ የማይነው? እንደውም ትልቁ እኮ ዓላማቸው ኢትዮጵያን መቆራኘት ነው። ምክንያቱም ሌሎች እኮ ቤተ እምነታቸውን ጭፈራ ቤት አድርገዋል። የተለያዩ ማዕከል አድርገው ተዘግቷል። ከስዊድን ወደ ኮፐንሃገን ስንሄድ መልመ የሚባል ቦታ ላይ እኮ አይተነዋል። ተዘግቶ የጭፈራ ቤት ሆኗል። የተለያዩ የአውሮፓ ሀገራትን ስዞር ትክክለኛ ስብሐተ እግዚአብሔር ያለ የሚደርስባት ሀገር እኮ ኢትዮጵያ ናት። እስልምናውም አዛኑን የሚያቀርብበት አይተህ ከሆነ አርብ አርብ መንገድ እስኪዘጋ ድረስ ጸሎት የሚያደርጉበት ነው። ፕሮቴስታንቱም እንደዛው የሃይማኖት ሀገር ናት። 98% የሃይማኖትና የባህል ሀገር የሆነችውን ኢትዮጵያን ሰይጣን መምታት ይፈልጋል። እንዴ ሰይጣን እኮ የ8000 ዓመት ልምድ ያለው ነው። ስለዚህ በየት በኩል እንዴት አድርጌ ሊያዝ የሚለውን ነው። ረቂቅ እኮ ነው። ኤል የሚል ነው የተነሳው። ሳጥናኤል ከፋቲ መንጦላይት ነበር እኮ መጋረጃ የሚከፍት የነበረ የመላእክት ሁሉ አለቃ ነበር ሳጥናኤል። ኤል ማለት እግዚአብሔር ማለት ነው። ኤል የሚለውን ክብሩን ነው የተነሳው። ስለዚህ የብርሃን መልአክ እስኪመስል መልኩን ይለውጣል ይላል መጽሐፍና ሰው ምን መሰለ የሚስለው ሰይጣንን ጥቁር ጨለማ የሚያስፈራ አድርጎ ነው። ቀይ ቆንጆ ሆኖ ሰው ተመስሎ መምጣት ይችላል። እንዴ እኔ ገብርኤል ነኝ ብሎ አይደል ሔዋንን ያሳታት፣ ሱባኤ ከሱባኤ ያስወጣት? እኔ ገብርኤል ነኝ ውጡ ሱባኤያችሁን እግዚአብሔር ሰምቷል ብሎ አይደል እንዴ ያስወጣት? ክፉ ሆኖ እኮ አይደለም። መጀመሪያም ከገነት ደግሞ ሲያስወጣት ሰላም ለኪ ንግሥት ሰማይ ወምድር፣ የምድርና የሰማይ ንግሥት ሆይ ሰላምታ ይገባሻል ብሎ እኮ ነው እያወደሰ ነው የመጣው እንጂ በሰይጣናዊ መልኩ አይደለም የመጣው። አፎሚያንም ሲከራከራት የነበረው ሰይጣን ሆኖ አይደለም የመጣው። ስለዚህ የሰይጣን ርቀት በየት በኩል እንደሚመጣ አታውቅም። በቃላት ይመጣባል፣ በፖለቲካው ይመጣባል፣ በስጋ አስተሳሰብ ይመጣባል፣ በጣም በተከበሩ ባልካቸው ቦታ በሰጣቸው ሰዎች ይመጣባል እና አካሄዱ በጣም በጣም እጅግ የኢሉሚናንቲ አካሄድ ረቂቅ ነው። Secret society ውስጥ ያሉት secret society ውስጥ የለም ብሎ የሚከራከር ሰው አለ እንዴ? ይሄ እኮ የጨለማ አበጋዞች፣ መጽሐፍ ቅዱስ እኮ የሰይጣን ማህበር የሌለ ሰይጣን ማህበር ይላሉ እና እነዚህ ሰይጣን ማህበርተኞች ናቸው እኮ secret society ውስጥ ያሉት፣ ዓለሙን ለመቆጣጠር የተደራጁ። አዳም ዊሻውት እግዚአብሔር በሰይጣን ቀንቶ ነው፣ ሰይጣን ትክክል ነው ብሎ የሚሄድ መስቀልን እኮ የሚረግጡ አሉ። የራሳቸውም እኮ መጽሐፍ ያሳተሙትና የሚንቀሳቀሱበት አለ። 666ን ይሄን ኒውዮርክ ላይ እኮ ሲሰብኩ አይቻለሁ። ልብሱን ለብሰው ማለት ነው። ስለዚህ የራሳቸው ልክ እኛ አሁን መጽሐፍ ቅዱስ እንደምንሰብከው እነሱም ወደ ራሳቸው የሚሰብኩ አሉ።
በመንገድ ላይ ነው የሚሰብኩት።
ስለዚህ በተለያየ ዓለም ላይ ይሄ እኮ ሚዲያ በዓለም ላይ ያሉት ሰዎች ሁሉ የሚያዳምጡትና የሚከታተሉት በየቦታቸው ምን እንደሚሆን የሚያውቁት ነው። መጠጥ ላይ እኮ 666 አለ በዕብራይስጥ የተጻፈ፣ ግን ሳያውቁት የሚጠጡ አሉ ኢትዮጵያውያኖችም ጭምር። ሉሲፈር ልብስ እኮ ሀገራችን ገብቶ የለ እንዴ? የ666 መገለጫ የሆነው ይሄ rainbow በ1978 ሳን ፍራንሲስኮ ላይ የተመሰረተውን በዣንጥላ ላይ፣ በኳስ ላይ፣ በታክሲዎች መስታወት frame ላይ ሁሉ እየተደረገ ነው እና በየቤታችን በየጓዳችን እየገባ ነው እኮ፣ በካርቶን ፊልም ውስጥ በምን ውስጥ እየገባ ነው እና እነሱ ከህፃንነት ጀምሮ ልጆችን ለመቆጣጠር በሚያደርጉት አሰራር ነው እና ይኸውልህ 666 ከኢሉሚናንቲ ቀድሞ የነበረ ነው። የሰይጣን አሰራር ነው ሁለቱም። ኢሉሚናንቲ አለ፣ 666 አለ፣ ግብረ ሰዶም አለ። ግብረ ሰዶም ራሱ 666 ነው። ግን ግብረ ሰዶም ውስጥ ያሉ ሰዎች 666 ነኝ አይሉም። ምክንያቱም በዮሐንስ ራእይ ምዕራፍ 13 ላይ ስናይ ከባህር አውሬ ሲወጣ አየው፣ አውሬውም ሰባት ራሶችና 10 ቀንዶች ነበሩት ይላል። ከባህር አውሬው ሲወጣ አየው ማለት ባህር ማለት ዓለም ማለት ነው። ትርጉም አለው፣ አንድምታ ያስፈልገዋል። እግዚአብሔር ፍጥረታትን መፍጠር አቁሟል፣ አረፈ ነው የሚለው አይደል? በሰባተኛው ቀን አረፈ። ስለዚህ ተአምር መስራት እንጂ ድጋሚ የሚፈጥርበት ነገር የለም። አዲስ ፍጥረት አይጠበቅም። ከዛስ ሰባት ራሶች ሲል ሰባቱ አበይት ኃጢአቶች ማለት ነው። አንደኛው ትርጉም ሰባት ራስ ማለት አንደኛው የአዳም አምላክነትን መሻት፣ የአቤል መሞት ቅጥለተ አቤል፣ የሰናኦር ቋንቋ ጥቅመ ሰናኦር፣ ሰናኦር ግንብ ቋንቋቸው የተደባለቀባቸው፣ የእስራኤላውያን ኃጢአት እግዚአብሔርን ትተው ጣዖትን ማምለክ ያደረጉበት፣ የሰዶም ኃጢአት እግዚአብሔርን ከሰማይ እሳት እንዲያወርድ አድርጎ ሰዶም፣ ገሞራ፣ አዳማ፣ ሲባባና ሲባዩ አምስቱን አውራጃዎች ያጠፋበት፣ እንዲሁም Dead Sea ሙት ባህርን ታያለህ እዛ ኢየሩሳሌም ስትሄድ እንስሳት እንኳን የማይኖርበት ቦታ ማለት ነው። ቅትለተ ዘካርያስ፣ የዘካርያስ ሞት፣ ዘካርያስ በቤተ መቅደስ በመታረዱ 70 ዘመን ደሙ ይጮህ ነበር። በ70 ዓመተ ምህረት ጥጦስ መጥቶ እስራኤልን በሙሉ አጠፋት፣ አወደማት። አምስተኛ ሞተ ወልደ እግዚአብሔር፣ የእግዚአብሔር ልጅ ኢየሱስ ክርስቶስ እግዚአብሔር ወልድ የሆነው የእሱ በግፍ መሰቀልና መሞት፣ እነዚህ ሰባቱ ኃጢአቶች ናቸው። ስለዚህ ከነዚህ ሰባቱ ኃጢአቶች አንዱ ኃጢአት ምንድን ነው? ሰዶም ኃጢአት ነው። ግብረ ሰዶም ነው። ግብር ማለት ስራ እኮ ማለት ነው። የሰዶም ስራ ነው። ተመሳሳይ ግንኙነት፣ ጾታ ግንኙነት ያመጣው የእሳት ያወረደው የጨው ሐውልት አድርጎ የሎጥን ሚስት ያስቀረበት ኃጢአት ራሱ ምንድን ነው? 666 ነው። ገባ? ሌላው ሰባቱ ራሶች ሲል ሰባቱ ለሰይጣን የሚንበረከኩ ሀገራት ማለት ነው። ሌሎች ሀገራት አይንበረከኩም ማለት ሳይሆን ሰባቱ ተመርጠው የሚንበረከኩ ሀገራት አለ በቤተክርስቲያን አስተምህሮት። እነ ኢራቅና ኢራን፣ ፋርስና ባቢሎን ብለን የምንጠራው፣ ኩዌት የቀድሞዋ ነነዌ፣ ግሪክ፣ ሮም፣ ጣሊያን፣ ግብፅ እና እንደገና እስራኤል። እነዚህ ሰባቱ ለሰይጣን የሚንበረከኩ ሀገራት ናቸው። ጉድ እነዚህ ለሰይጣን የቀረቡ አስሩ ቀንዶች የሚባለው 10 ቀንድ ያለው ሰው እንትን አውሬ ይፈጠራል ማለት አለ። በነገራችን ላይ 666 እኮ የሰው ልጅ ነው። ከዳን ወገን በሐሰት በድንግልና ጸንሼ በድንግልና ወልጃለሁ የምትል ሐሰተኛ ክርስቶስን የወለደች እኮ ነው። ሐሰተኛው ክርስቶስ ነው፣ ሐሳዊ መሲህ ነው 666 የሚባለው የሰው ልጅ እኮ ነው። ስለዚህ 10 ቀንዶች ሲል 10 ቀንዶች ያለው አውሬ ይፈጠራል ማለት ነው። 10 ጉዳይ አስፈጻሚ አካላት ናቸው። የዚህ የ666 ጉዳይ አስፈጻሚ አካላት እንደነ ኦባማ አይነት፣ እንደነ ቢል ጌትስ አይነት፣ እንደነ ቢዮንሴ፣ እንደነ ሪያና። ሪያና Queen of Illuminati አይደል የምትባለው? የኢሉሚናንቲ ንግስት እኮ ነው የምትባለው። ብዙዎችን እንደውም ቢዮንሴንም ወደዛ ህይወት ውስጥ የከተተቻት እሷ ናት። ስለዚህ የኢሉሚናንቲ አካሄድ 666 ቀድሞ በዮሐንስ ራእይ ላይ የነበረ፣ ግብረ ሰዶምን ስንመለከት እኮ የዛሬ 3000 ዓመት በሕገ ልቦና ውስጥ እያለን የነበረ ነው። መጽሐፍም አልተጻፈም እኮ በነ ሎጥና በነ አብርሃም ጊዜ አይደል የሆነው። ስለዚህ አውሬው አሰራር ከወደቀበት ጊዜ ጀምሮ ይሰራው የነበረው በየጊዜው አዳዲስ ነገሮችን እየፈጸመ መጣ። ግብረ ሰዶም የዛሬ 3000 ዓመትም ተፈጸመ። ቀጥሎም ዮሐንስ በራእዩ ደግሞ የዛሬ 2000 ጻፈው። ከዛ በ1776 አዳም ዊሻውት ደግሞ እንትኑን አሰባሰበና ወደ ምን አመጣው? ወደ ማህበር አመጣው። ዓላማ ቀረጸለት። አሁን አንድ ማህበር ስታቋቁም፣ አሁን ስለ ኢትዮጵያ ዝም አንልም። ምን ምን ዓላማ አለው? ዓላማ ሊኖር ይገባል። ማህበረ ወይንዬ ተክለ ሃይማኖት ምን ምን ዓላማ አለው? ማህበረ ቅዱሳን ምን ምን ዓላማ አለው ብለህ ዓላማ እንደምትቀርጽ እሱም አምስቱን ዓላማዎችን አድርጎ የሰው ልጅ ከሃይማኖት ማስወጣት፣ ብቸኝነት ማድረግ፣ ለሰይጣን እንዲገዛ በማድረግ በአንድ ኃይል እንዲንቀሳቀስ ለማድረግ ዓላማውን አደረገና ምንም መሰረተ? Secret society፣ ድብቆ ዓለም ሰዎች እንዲመሰረቱ ተደረገና ይሄ ድብቆ ዓለም ሰዎች ደግሞ በየትኛውም ዓለም ላይ ነው የሚንቀሳቀሱት እንጂ በአሜሪካን ወይንም በአውሮፓ ብቻ አይደለም። ስለዚህ የኢሉሚናንቲ አሰራር፣ የ666 አሰራር፣ የግብረ ሰዶም ማካሄድ ኢትዮጵያ ውስጥ በስፋት አለ።
መልካም።
ይሄ ማስረጃ ባለው ነው የምነግርህ።
አዎ፣ ያው የተለያየ መንገድ እንግዲህ እሷን ነፃ ለማውጣት ይመስላል ጭራሽ የለም ብሎ እስከ መካድ ድረስ ያደረሳቸው።
የሰው መስዋዕት አለ አይደል? ኢትዮጵያ ውስጥ ሰዎችን ልጆችን መስዋዕት የሚያቀርቡበት አለ አይደል እንዴ? ስለዚህ ምን የሌለ አለ? ሰው እንዳይደነግጥ ነው እንጂ ክፉ መንፈስ እጅግ በጣም እየተጠናወተን አይደል እንዴ ያለው? እና ገጽታ ግንባታ እኮ የሚያደርጉ ሚዲያዎች አሉ ለነ ቢዮንሴና ሪያና፣ ለነዚህ ለክፉ ሰዎች፣ ለሀገራቸው ሰዎች፣ በጎ ለሆኑ ሰዎች ከማድረግ ይልቅ ለነዚህ ሰዎች ገጽታ ግንባታ የሚያደርጉ ትክክለኛ የነዚህ የውጪ የ666 አባላት የሆኑትን፣ የኢሉሚናንቲ አባላት የሆኑትን ኑሯቸውን፣ መልካም በጎነታቸውን የሚያቀርቡ እኮ የኛው መገናኛ ብዙሃን እኮ አሉ። እነዚህ ራሳቸው በጣም ሊስተካከሉ ይገባል። ግን ሀይ የሚል ስለሌለ፣ ገባ፣ የባህል ፖሊሲ ስለሌለን፣ የቋንቋ ፖሊሲ ስለሌለን፣ ማንም የፈለገውን መናገር ስለሚችል፣ በነገራችን ላይ እኮ ቋንቋ ራሱ እኮ ማንም እንደፈለገ እኮ መፍጠር አይችልም።
እኛ ሀገር ግን እንደፈለግክ ነው። በድራማ መልክ አድርገህ ማታ አንድ ነገር ከተናገርክ ጠዋት ህፃናቶቹ ሲቀባበሉት ታያለህ። የቋንቋ ፖሊሲ ስለሌለን ነው። ሆቴሎቻችን፣ ውሃዎቻችን፣ የተለያዩ ነገሮች ስያሜዎቻችን በሙሉ የውጭ የሆነው ፖሊሲው ቢኖር መፍቀድ ያለበት ባህልና ቱሪዝም ሚኒስቴር ነበር። ይሄ የምታወጣው ስያሜ ከኢትዮጵያ ባህል ጋር የሚሄድ ነዋ። አሁን ሰላምታዎቻችን ሁሉ እኮ ተቀይሯል። Hi peace ነው ነው የምትለው፣ ግን እስልምናው አሰላም አለይኩም ወአለይኩም አሰላም፣ እንደምን አደርክ፣ እግዚአብሔር ይመስገን። በሰላምታ ላይ ማን ይከብራል? እግዚአብሔር። ቋንቋ ሰላምታዎቻችን እንኳን እንዲቀየሩ፣ አለባበሶቻችን እንዲቀየሩ፣ አመጋገባችን እንዲቀየር። ለምሳሌ ዘመናዊ አኗኗር ነው ኮንዶሚኒየም፣ real estate ዘመናዊ አኗኗር ነው። እሴትን ግን እያጠፋ ነው። አይተህ ከሆነ ጎረቤት ከጎረቤት አይተዋወቅም። አብሮነት የሚባለውን ነገር አጥፍቶታል። ይሄ ማህበረሰብ ትምህርት ቤት የሚባለው አራት ትምህርት ቤቶች አሉ። የቤት አንደኛው ትምህርት ቤት የቤት ነው። መኖሪያ ቤት ውስጥ ባልና ሚስት ልጆች በአንድ ትሪ ነው የሚበሉት። አሁን እኮ በአንድ ትሪ መብላት እየናፈቀ ነው። ቁርጥ ሆኖ ተቆራረጠን በሳህን ሆነ አትጠባበቅም። አሁን ሁሉም በየራሱ ነው የሚበላው። ቤት ውስጥ አራት አምስት ሞባይል ካለ አትነጋገርም። አየህ፣ ወደ ግላዊነት ነው የወሰደን። ጋርዮሽ የሚባለው ነገር የለም። ድሮ አይደለም ቤት ጎረቤት እኮ ኑ ቡና እንጠጣ ብሎ እርስ በርሱ ቡና ይጠጣል። በዓል ሲሆን አብረህ ቁርስ እዚህ ከሆነ ምሳ እዛ ነው። አሁን ግን እርስ በርሳቸው እንኳን አይተዋወቁም። ኮንዶሚኒየም ቤት የሚያከራየው አከራዩና ተከራዩ እንኳን አይተዋወቁም። ለዚህ ነው በአንድ ቤት ውስጥ 24 ግብረ ሰዶማውያን የተገኙት በአንድ ባለ ሶስት መኝታ ቤት ውስጥ አዲስ አበባ።
እዚሁ አዲስ አበባ።
ስለዚህ ኮንዶሚኒየም የግብረ ሰዶማውያን መስፋፊያ ትልቁ መሳሪያ ሆኗል። እና አብሮነት አሁን እድር እቁብ እየጠፋ ነው። እሴቶቻችን ናቸው። የመደጋገፍ እሴቶቻችን፣ የመገናኛ እሴቶቻችን ናቸው። አሁን አሜሪካን ሀገር ሰውን የምታገኘው ቤተክርስቲያን ስትሄድ ነው። ቤተክርስቲያን የሚመጣ ሰው ከሆነ የድሮ ያጣኸውን ሰው ሁሉ ቤተክርስቲያን ውስጥ ታገኘዋለህ። ወይ ደግሞ አሁን ጥሩ የጀመሩት የ39ኛው የስፖርት ፌስቲቫል ነበር ሜሪላንድ ላይ፣ ከተለያየ state ነው የሚሰባሰበው። ይሄ በጣም ሊበረታታ የሚገባ ነው። እንደውም በአመት ከሚሆን በአመት ሁለቴ ሁሉ ሆኖ ኢትዮጵያን እርስ በርሳቸው የሚገናኙበት፣ ባህላዊ አለባበሳቸውን ለብሰው ምግቡን አዘጋጅተው እዛ ሁሉ ነገር የተሟላለት ነው። እና እንደነዚህ አይነት በስፖርት መልክ ኢትዮጵያን እንዲኖሩ እንዲገናኙ፣ አንድ የክልል አርማ ያላየንበት፣ አንድ የኢትዮጵያን ሰንደቅ ዓላማ ብቻ የተመለከትንበት ሁኔታ እንታያለና እንደነዚህ አይነት ሊበረታታ ይገባል። እኛ ሀገር ግን ይህን የሚያሳጣ ነው እየተደረገ ያለውና ጎረቤት ጎረቤቱን እኮ አያውቅም። ግላዊነት ብቻውን አልፎ ተርፎ እንግዲህ ማህበረሰብ ትምህርት ቤት የሚባለውን አፈረሰብን። ድሮ ጎረቤት የጎረቤትን ልጅ ይቀጣል። አሁን ልጅህንም መቅጣት አትችልም። ሶስተኛ የሃይማኖት ትምህርት ቤት ነበረ። መድረሳ ይሄዳሉ ሙስሊሞቹ። የኔታ ትምህርት ቤት፣ የቆሎ ትምህርት ቤት ትማራለህ ቤተክርስቲያን መጥተህ። ምክንያቱም ሀ ማለት ሀልዎተ እግዚአብሔር፣ የእግዚአብሔር አኗኗር ብላ ቤተክርስቲያን እኮ ፊደል ስትቀርጽ ትርጉም ሰጥታለች። ሰርግን ስትጽፍ የትኛው ሰ ነው የምትጽፈው? ሰርግ የሚሆን አለ፣ ደግሞ ሰረገ ወይንም ገደበ የሚሆን አለ። ፊደላቱን ለምን አዘጋጁብን? እኛ ከአባቶቻችን እኮ አንበልጥም። ኤልያስ ምን አለ? እኔ ከአባቶቼ አልበልጥምና ውሰደኝ ነው። አባቶቻችን ፊደልን ሲቀርጹ የራሱ የሆነ ትርጉም አዘጋጅተውለት ነው። ፀሐይ የትኛውን ፀ ነው የምንጠቀመው? ኃይለ ማርያም ስንል የትኛውን ሀ ነው የምንጠቀመው? ሀብተ ማርያምና ኃይለ ማርያም እንኳን ፊደሉ እኮ አጻጻፍ ይለያል። ይሄንን ያዘጋጀችው ሀገር ቤተክርስቲያኒቷ ለሀገሪቷ ስትሰጥ ይሄን ልትጠብቅ ይገባል። አሁን ግን ፊደሉን ቁጥሩን እናውቃለን። የኢትዮጵያን ቁጥር አናውቅም። ለምንድን ነው በኦሮምኛ ትምህርት ላይ የሳባ ፊደል ተጠልቶ የቁቤ ላይ ላቲን የተመረጠው? ኦሮሞ ደም ያለበት ኦኒስሞስ ነሲብ ወይንም አባ ገመቺስ በ19ኛው መቶ ክፍለ ዘመን ሲተረጉም እኮ በሳባ ፊደል ነው የተረጎመው። ለምን አሁን ይሄ ሳባ ፊደል ተጠላ? ገባ? ስለዚህ የእኛን ማንነት ሁሉ ሊያሳጣን የሚፈልግበት፣ ህብረቱን ሊያሳጣን የሚፈልግበት የሰይጣን አሰራሮች ስላሉ እኛ ልንነቃና በቀደሙ ማንነታችን ልንሄድ አብሮነታችንን ልናጠነክር ይገባል።
በጣም ጥሩ ነገር ነው ያወራኸኝ መምህር። ሌላው እንግዲህ ከዚህ ከሴጣኒዝም ቤተ እምነት ጋር አያይዘን እንድናነሳው የተወሰነ የምፈልገው ነገር ሰሞኑ በተለያዩ ጊዜያት መንግስት ለሀገር በቀል እምነቶች ትኩረት ይሰጥ የሚሉት ነገሮች እየተነሱ ነው፣ በተለያየ አጋጣሚ እንሰማለን። እና ይሄ ሀገር በቀል እምነቶች ግን ከኋላው አንዳንድ ደግሞ ደስ የማይሉ ነገሮችም አሉበት ብዬ አስባለሁኝ። በተለይ ይሄ ከጥንቁልናም ጋር የተያያዘ የተለያዩ እምነቶች እውቅና የሰጠ በሚመስል መንገድ ለእነሱ ትኩረት እየተሰጠ ይመስለኛል። እና ይሄ ለሀገር በቀል እምነቶች ትኩረት እንስጥ የሚለውን ነገር በምን ልክ ልንይዘው ይገባል?
በሁለት ነገር ነው የምናየው፣ ሃይማኖትና እምነት የሚለውን መለየት። ሃይማኖት ጥላ ነው። ያለ ሃይማኖት እግዚአብሔርን ማስደሰት አይቻልም ይላል መጽሐፍና በሃይማኖታችሁ ቁሙ ነው፣ ጎልምሱ ጠንክሩ ይላልና በጣም ብዙ ቦታ ስለ ሃይማኖት በመጽሐፍ ቅዱስ ተጽፏል። ሃይማኖት ስትል dogmatically ነው፣ ዶግማ አለው ማለት ነው። ቀኖና አለው፣ የራሱ ስርዓቶች አሉት። እምነት ስትል ግን እምነት የግል ነው። ባልና ሚስቶች አንድ አይነት ሃይማኖት ሊኖራቸው ይችላል። አንድ አይነት እምነት ግን ላይኖራቸው ይችላል። እምነት ማለት እግዚአብሔር ማሻገር ይችላል። እግዚአብሔር የታመመን ማዳን አይደለም የሞተን ማስነሳት ይችላል። አሁን በነ አጼ ምኒልክ የምናየው ከሃይማኖታቸው ውጪ የነበራቸው እምነት ነው። ሃይማኖታቸው ኦርቶዶክስ ነው። እምነታቸውን አይተህ ከሆነ ምንድን ነው ያሉት? ጥቅምት እኩሌታ ወረኢሉ ከተጠብቀኝ ስትወሰልት ባገኘ ማርያምን ስመለስ አልምርህም። ስመለስ ምንድናት? የእምነታቸው መገለጫ ናት። ድል አድርጌ እመጣለሁ፣ ታቦተ ጊዮርጊስን ይዤ ነው የምዘምተው፣ እግዚአብሔር ይረዳኛል፣ ሃይማኖት ለዋጭ ችግር ፈጣሪ መጥቷልና ዝመት፣ አመልህን በጉያ ስንቅህን በአህያ ጭነህ ተከተለኝ፣ አቅም የሌለ በጸሎት እርዳኝ፣ ነገር ግን ስትወሰልት ካገኘው ድል አድርጌ እመጣለሁ፣ ስመለስ ብመለስ አላሉም። ብመለስና ስመለስ መካከል ልዩነት አለው። ብመለስ ጥርጣሬ ነው፣ ስመለስ ግን እምነት ነው። ድል አድርገው እንደሚመለሱ አምነው ነው የሄዱት። እምነት ማለት እንዲህ ነው። ገባ? እና አጼ ሰርጸ ድንግል ከቱርኮች ጋር ሲዋጉ በ1572 ደንቢያ ላይ የኢየሱስን ጽላት አባ ነዋይ ይዘውላቸው መጥተው ከደቡብ ሲሄዱ ታቦተ ኢየሱስን ይዘው ድል አድርገው መጥተው በድንኳን ሲያመሰግኑ ነበር። ታቦቱን ይዞ መሄድ ምንድን ነው? ከሃይማኖቱም በላይ ምን አለ? እምነት ነው። ታቦቱ ይዋጋልኛል፣ ኃይል ይሰጠኛል ብሎ ማመን ማለት ነው። ይሄን መለየት አለ። ሁለተኛው ሀገር በቀል የምንለው ለምሳሌ አሁን ኦርቶዶክስ ተዋሕዶ ቤተክርስቲያንን ብንመለከት ኢትዮጵያ ውስጥ የነበረው ሃይማኖት ሶስት ህግጋቶች አሉ። ህገ ልቦና፣ ህገ ኦሪት፣ ህገ ወንጌል የሚባል አለ። ህገ ልቦና ኢትዮጵያ ትከተል ነበረ። በዛ በህገ ልቦና ውስጥ ለምሳሌ እስራኤልን ኢትዮጵያዊ መልከ ጼዴቅ ነው የመሰረተው። ኢየሩሳሌምን ማን ነው? ሙሴን ያስተማረው ዮቶር ነው። ኢትዮጵያዊ ነው። በደንብ አስተውል። አብርሃም አስራት ሊያወጣ የነበረው ለማን ነው? ለኢትዮጵያዊ መልከ ጼዴቅ ነበር የሚያወጣው። ህገ ልቦና ውስጥ ኢትዮጵያ ነበረች። ህገ ኦሪት ውስጥም ኢትዮጵያ ነበረች። ህገ ኦሪት ውስጥ ኢትዮጵያ የሆነችው በህገ ልቦና ውስጥ የነበረችው ንግስተ ሳባ 31 ዓመት ኢትዮጵያን የመራችው ማክዳ ወይንም ንግስተ አዜብ ተብላ የምትጠራው ታምሪን ነጋዴዋ እንግዲህ 73 መርከብ የነበራት ናት። በጣም አስበው፣ ይዛ artificial አበባን ሁሉ ታመርት የነበረች ናት። ዛሬ artificial አበባ አሁን ነው የምናውቀው። ሁለት አበባ ይዛላት ሄዳ የለ በእንቆቅልሽ ፈተነችው። አበባ አየሽ ወይ እንላለን በልምድ፣ አበባ አየሽ ወይ አይባልም። አበባ አየህ ሆይ ነው ያለችው። የወንድ አንቀጽ ነው ጥሪው። Artificial ና ለምለም አበባ ይዛ አበባ አየህ ሆይ አለችው። ጥበበኛው ሰለሞንም ጥበብ አልነበረውና መስኮቱን ከፈተ። ከጓሮ ንብ መጣና ለምለም አበባ ላይ አረፈ። አዎ ለምለም አበባ አየሁ አለ። ግን እኛ አሁን አበባ አየሽ ወይ ነው፣ ወንዱም አበባ አየሽ ብሎ ሲዘፍን ታያለህ። ግን ስህተት ነው፣ በሴቶች ነው። ለምን የሳባን የምናነሳበት ነው። እዛ ላይ ያሉት ቅብብሎች ሁሉ ሕገ ኦሪትን ሕገ ወንጌልን የሚያነሱ ናቸው። ሕገ ልቦናን የሚያነሱ ናቸው። እነ አብርሃምን ያነሳል፣ እነ ቶማስን ያነሳል፣ እነ እመቤታችንን ያነሳል። እናቴን ካጣው መቀነቷን ምናምን ትርጉም አለው። ወደፊት አዲስ ዓመት ላይ እንዘረዝረዋለን። ስለዚህ እሷ ታምሪን ሄዶ እዛ የጠቢቡ ሰለሞንን ጥበብ ስለነገራት ወደ እስራኤል ሄደች። እስራኤል ሄዳ ከሱ ጸንሳ መጣች። ማን ተወለደ? ቀዳማይ ሚኒሊክ ተወለደ። እንበረም ተወለደ። ምን ይሊክ ይሆን ከሚል ስሙ ሚኒሊክ ተባለ። ሚኒሊክ እንግዲህ እዛ 3 ዓመት ተምሮ ቋንቋውንም አውቆ ነው የመጣው። ንጉስ ነው ሆኖ የመጣው። ገባ? እንግዲህ 22 ዓመት ሲሆነው ነው የሄደው። 25 ዓመት ሲሆነው መጣ። 25 ዓመት ነግሷል። እሱም እሷ 31 ዓመት ነግሳለች። ስለዚህ ሕገ ኦሪትን ማን ይዞ መጣ? ኢትዮጵያዊቷ ይዛ መጣች። በፊት ሕገ ልቦና ውስጥ የነበረችው ሀገር ወደ ሕገ ኦሪት ተዘዋወረች። ከዛ በኋላ ኢትዮጵያ ሕገ ኦሪትን ትከተል ስለነበረ ኢየሱስ ክርስቶስ በሚሰቀልበት ሰዓት፣ ኢየሱስ ክርስቶስ ሲወለድ የኢትዮጵያ ንጉሥ ባዜን ሰብአ ሰገል ወርቅ የገበረው እኮ ኢትዮጵያዊ ንጉሥ ባዜን ነው። ለዚህ ነው ወደ አስመራ ስትሄድ ከአስመራ 20 ኪሎ ሜትር ንፋሲት አለች። ከሱ 45 ደቂቃ ዳገቶ ላይ ስትሄድ ደብረ ቢዘን አቡነ ፊልጶስ ገዳምን ታገኛለህ። እዛ ቅድስት ሥላሴ ዮሐንስ ቤተክርስቲያንን የምታገኝበትና አቡነ ፊልጶስ ሶስት ቤተክርስቲያን ታገኛለህ። በንጉሥ ባዜን አማካኝ ነው ደብረ ቢዘን የተባለው። የጥበብ ሰዎች፣ ሰብአ ሰገል ማለት የጥበብ ሰዎች ማለት ነው። ኢየሱስ ክርስቶስ ሲሰቀል ደግሞ የኢትዮጵያ ንግስት ህንደኬ ነበረች። ገርሳሞት ትባላለች ስሟ፣ ገርሳሞት ነው። ህንደኬ የንግስናው አጠቃላይ ስሙ ነው። በዛን ሰዓት በገንዘቧ ላይ ሹም የነበረው ባኮስ ወይንም አቤላክ ወደ እስራኤል ሄዶ መጽሐፍ እያነበበ ፊልጶስ ተገናኘው። ወደ ጋዛ ላይ የምታነበውን ታውቀዋለሁ ያለው፣ የማነበውን እንዴት አውቃለሁ አለ። ያላስተርጓሚ እንዴት አውቃለሁ አለ። ጥበበኛ ነውና ትርጉምን ፈለገ፣ አስተማረው። እንዳልጠመቅ የሚከለክለኝ ምን አለ አለ። ተጠመቀ። ክርስትናን በ34፣ በአራተኛው መቶ ክፍለ ዘመን አይደለም፣ በ34 ዓመተ ምህረት ወደ ኢትዮጵያ ገባ። በማን? በኢትዮጵያዊ ሰው ነው። አስተውል እዚህ ጋር። እስልምናው ወደ ኢትዮጵያ ሲመጣ በሙስሊም በሆኑ ሰዎች ነው የመጣው። መልካም ወደ ተባለችው ወደ ኢትዮጵያ ሂዱ ብሎ ነቢዩ መሐመድም እንደተናገረው መልካሚቷ ኢትዮጵያ፣ ያኔ ሃይማኖቱ ምን ነበረ? ኦርቶዶክስ ነው። ኦርቶዶክሳውያኑ ናቸው በፍቅር የተቀበሉት። ሃይማኖቱንም ሰውየውም ኢትዮጵያ አይደለም። አቤላክን ወይንም ደግሞ ባኮስን ብናይ ኢትዮጵያዊ ነው። ሳባን ብናይ ኢትዮጵያዊ ናት። አንድ በደንብ ልናሰምርበት የሚገባው። በሌላ መልኩ እነዚህ ጥንቁልና ሟርት ሃይማኖት አይደለም። ሃይማኖት ዶግማ ይኖረዋል። ምክንያቱም እንዳልኩ ሃይማኖት ዋቄፈታ ሃይማኖት ነው። Waaqa tokko, Waaqa gurraacha, an samii uumte, an lafa uumte የሚሉት ዋቄፈታ ሃይማኖት ነው። እሬቻ ባህል ነው። ገዳ ስርዓት ነው። ገዳ system ፖለቲካዊ የአመራረጥ ነው። የ8 ዓመት፣ የ16 ዓመት እያለ በ40 ዓመት ሲሆን ነው ምርጫ ውስጥ የሚገባው። የገዳ system አለ። እሬቻ ባህል ነው። ዋቄፈታ ደግሞ ሃይማኖት ነው። አሁን ግን ለፖለቲካ ሲሉ ድብልቅልቁን አውጥተውታል። ድብልቅልቁን። ሰይጣኒዝም ወይንም ደግሞ የጥንቁልና ሃይማኖት አይደለም። ሆን ብሎ የ666ን አሰራር ተግባራዊ ለማድረግ ስለሚፈለግ ነው። የመንግስት ሰዎች ይህን ሀሳብ የሚቀበሉ እኮ አሉ። ግብረ ሰዶምን የሚቀበሉ አሉ። አንዳንዶች 666ን የሚቀበሉ አሉ። ኢሉሚናቲን አሰራር የሚቀበሉ አሉ። ስለዚህ ጠንቋዮች እኮ አዳራሽ ተፈቅዶላቸው ጉባኤ ሰርተዋል። Fundraising እኮ ሰርተዋል አዲስ አበባ ውስጥ።
በቅርብ ጊዜ?
አዎ፣ ከ6 7 ዓመት በፊት ሰርተዋል እኮ። ዲቤ እየተመታላቸው ገብተዋል። ጥንቁልና ሃይማኖት ነው ወይ ነው? የአሁን ደግሞ ጠንቋይ እኮ ዘመናዊ ነው። ድሮ ጭስ ምናምን ጨሶ አጓርቶ ምናምን ነው አይደል? አሁን እኮ ሱፍ ለብሶ መኪና እየነዳ በቃ እንትን ይላል እንጂ በቤተክርስቲያን ምናምን።
ኦንላይን ሁላ ተጀምሯል።
እኔ እኮ research ሳደርግ አናግሬዋለሁ። በእንግሊዝኛ ያናግራል፣ ቢፈልግ ቢፈልግ በግዕዝ በተለያዩ ቋንቋዎች፣ በአረብኛ ሊያናግር ይችላል። ቤተክርስቲያን አትቅር ይልሃል፣ ዝክር ዘክር ይልሃል። ገብቶሃል። ሰይጣን የሚፈልገው ስጋህን ነው ሳይሆን ነፍስህን ነው። ስጋህን አድኖ ነፍስህን ሊቆጣጠር ይፈልጋል። ስለዚህ ሰዎች በስጋዊ አሰራር እየተማረኩ ለእሱ እንዲገብሩ የሚያደርግ ነውና ፍጹም ፍጹም እንደዚህ አይነት ነገሮች፣ ባዕድ የሆኑ ነገሮች አገሪቷ ውስጥ ሊፈቀድለት አይገባም። ፍጹም ስህተት ነው። ህዝቡም ሊነቃ ይገባል። በተለይ ቤተ እምነቶች ሊያስተምሩ ይገባል። ወደ ሀገራችን ሾልኮ እንዳይገባ፣ ሾልኮ የገቡትም እንዲወጡ ሁሉም ቤተ እምነት እስልምናውም ክርስትናውም ሁሉም ሊያደርጉ ይገባል። ልታከብር የሚገባው ባህልን ነው። ልታሳድግ የሚገባው ባህልን ነው እንጂ ከዚህ ውጭ ያሉትን አዳዲስ ሀገር በቀል እያልክ ነገ ጠዋት እኮ አንተ ሰይጣን የማምለክ መብት አለኝ ስትል መብት ነው ይፈቀድልህ። መብት ገደብ አለው። መኪናህን እንኳን እንደፈለግክ አታሽከረክርም። Over speed ተብለህ ትቀጣለህ። መብት ገደብ አለው። ራቁትን መሆን አትችልም። አንተ ራቁትን መሆን የምትችለው ብቻህን ስትሆን ነው። እኔ አንተን ራቁትነት ያለማየት መብት አለኝ።
በድምፅ ብልከት መጮህ ትችላለህ። ጩኸት ግን እኔን ከረበሸኝ በድምፅ ብልከት ወንጀል ነው፣ ትከሰሳለህ። ድምፅ ብክለት ወንጀል ነው። እያንዳንዱ ነገር ገደብ አለው። እንደፈለግኩ እሆናለሁ የምትል እንኳን እዚህ አሜሪካን ሀገር በሰለጠኑት ሀገር እኮ እንደፈለግክ የምትሆንበት ነገር የለም። ሁሉ ነገር በገደብ ነው። እና እኛ ሀገር እየተደረገ ያለው አሁን የግብረ ሰዶሙን ብታይ እኮ በሌላው ዓለም የማይደረግ አደገኛ ግብረ ሰዶማዊነት፣ ዘግናኝ ግብረ ሰዶማዊነት ነው እየተሰራ ያለው ኢትዮጵያ ውስጥ። ክፍት ስለሆነ አሰራሩ እንደፈለጉ እንዲሆኑ ስለተመቻቸላቸው የሚቆጣቸው አካል ስለሌለ፣ ስለዚህ አሁንም በዛው መልኩ ነው እየበረቱ እየበረቱ የመጡትና ሁላችንም ዝም ሳንል ልንጮህና ይህን ነገር ልንቃወም ትውልድ ጨራሽ ስለሆነ ልንቃወም ይገባል እላለሁ።
በጣም መልካም ቆይታ ነበረን። እንግዲህ የመጨረሻ ላድርገውና ከዚህም ቀረጻ በፊት እያወራን ነበር ስለ ኢትዮጵያ
ዝም አንልም
የተሰኘው ማህበራችሁ ሶስተኛ ዓመቱ ደርሷል።
ትክክል።
እና እሱን ለማክበር ሽር ጉድ እያላችሁ ነው።
በደንብ።
እንዴት ነው ዝግጅት?
መልካም ነው። እንግዲህ በሰሜን አሜሪካ ያሉ የአርቲስቶች ማህበር ለዝግጅቱ የሚሆን ወደ 80 ሺህ ብር ረድተውናል። በጣም እናመሰግናለን። አበርትተውናል። ከጎናችሁ ነን ወደፊትም ብለዋል። እዛ አሜሪካን ተገናኝተን ፕሮግራማቸው ላይ ክብር እንግዳ አድርገውኝ ትልቅ ስራ ሰርተዋል። እንግዲህ በኢትዮጵያውያኖች ሲፈናቀሉ በዚህ በጦርነቱ ምክንያት ቦታው ላይ በመገኘት በመርዳት ዋጋ የከፈሉ የሰው ፊት እንደ እሳት እያቃጠላቸው ትልቅ ስራ የሰሩ ማህበር ነው። ሊበረታታ ይገባል። እነሱ ናቸው ያገዙን። ስለዚህ ማህበሩ የተመሰረተው ጳጉሜ 3 ነው። ነገር ግን ነሐሴ 28፣ ከዚህ በፊት ነሐሴ 29 ብለን ነበረ። ዕለተ ቅዳሜን በዲኦፕል ሆቴል በባምቢስና በቅዱስ ኡራኤል ቤተክርስቲያን መካከል ያለው ትልቁ ፎቅ ትልቅ የዋጋ ቅናሽ አድርገው ከጎናችን ሆነዋልና ሶስተኛ ዓመታዊ በዓላችንን እናከብራለን። ማህበሩ ግብረ ሰዶም ላይ ብቻ አይደለም የሚሰራው። ስለ ኢትዮጵያ ዝም አንልም። ትውልድን ከግብረ ሰዶም እንታደግ ማህበር መጠቃት ላይም መደፈር ላይም ይሰራል። ከፖለቲካና ከሃይማኖት ውጪ ማንኛውም ሰው ላይ እንስራ ነው የማህበሩ መሪ ቃል ራሱ። ዛሬ ላይ ሆነን ነገን እንታደግ ነው። ዛሬን አናበላሸው። ዛሬ እኛ ነን፣ ነገ ልጆቻችን ናቸው። እኛ ዛሬ ከተበላሸን ነገ ልጆቻችን መልካም አይሆኑም እና ወግን ጠብቅ፣ ታሪክን ጠብቅ፣ ባህልን ጠብቅ፣ እሴቶቻችንን እንጠብቅ፣ ሃይማኖቶቻችንን እንጠብቅ። አሁን አንተ ያነሳቸው ነጥቦች ሁሉ በኢትዮጵያዊ ባህል በኢትዮጵያዊ ሃይማኖት ተከባብረና ተዋደ መኖር መቻል አለብንና ሰላምታዎቻችን፣ አለባበሶቻችን ሁሉ ጠፍተዋል። በትምህርት ቤት የሚሰጠው የ comprehensive sexual education መቆም አለበት። ግብረ ገብነት እንዲኖር ያስፈልጋል። አለባበሶቻችን፣ አነጋገሮቻችን፣ ውሏችን በሙሉ እየተበላሹ ናቸው፣ መታረም አለበት የሚል ኢትዮጵያዊነት ላይ መስራት የሚል ነው ትልቁ ዓላማውና በዚህ ዙሪያ ላይ እንግዲህ ሁሉንም እስልምናውም፣ ፕሮቴስታንቱም፣ ኦርቶዶክሱም፣ ካቶሊኩም ማንኛውም የሚገኝበት ነው። የእናንተን ሚዲያ በዚህ አጋጣሚ ጋብዘናል። ከ8 ሰዓት ጀምሮ ቀጥታ ስርጭት ይተላለፋል ማለት ነው። የእኛን ሚዲያ ላይ የማይመጡትን የዛለት ለህዝቡ ይፋ እናደርጋለን። ሁሉንም mainstream ሚዲያዎች እንጠራለን። ምክንያቱም በእነሱ editorial board ስለ ግብረ ሰዶም መዘገብ የማይፈልጉ አሉ፣ አንዘግብም ያሉ የግብረ ሰዶም ተባባሪ የሆኑ ማለት ነው። ስለ ግብረ ሰዶም መዘገብ ግብረ ሰዶምን ማስፋፋት ነው የሚል የግብረ ሰዶምን ቋንቋ የሚናገሩ አሉ። ስለዚህ እኛ ሁሉንም ሚዲያ እንጠራለን። ህዝቡ ግን እንዲያውቅ በግልጥ እናደርጋለን። ምክንያቱም ባህልን ጠብቅ ስትል የማይመጣ ሲሆንና የሆነ ነገር ሲያይ ግን ግር ብሎ የሚሄድ ሚዲያ ከሆነ ይሄ ሚዲያ ከባህል አጥፊዎች ጋር እየተባበረ ነው ያለው ማለት ነው። እና ሰው ላይ ነን፣ ሰውን እናጥፋ እኮ አይደለም፣ ሰው ላይ እንስራ፣ ሀገር ላይ እንስራ፣ ትውልድ ላይ እንስራ ብለን ነው የተነሳ ነው። ገና ስሙን ሲያዩት ስለ ኢትዮጵያ ዝም አንልም የሚለውን ደብዳቤ ሲያዩት የሚደነግጡ ሚዲያዎች አሉ። በቃ ባለስልጣናቶች ይቆጡናል የሚል ሀሳብ ስላላቸውና ሁሉንም እንጠራለን። ሃይማኖት አይገድበንም። በዕለቱ ዓላማችንን ያሰብነውን እቅዶቻችንን ሁሉ እንገልጻለን ብለን እናስባለን። ህዝቡ በጸሎት ያስበን፣ በጎናችን ይሁን። ኦንላይን ዝግጅቱ የዛለት በውጭው ዓለም ላሉት ሁሉ በቀጥታ በተለያዩ በዩቲዩበሮችም ጭምር ይተላለፋልና እንዲከታተሉን በገንዘብ በሀሳብ በእውቀታቸው ከጎናችን እንዲሆኑ አደራ እንላለን። እንግዲህ የትም ይሁን የት መቼም ይሁን መቼ ስለ ኢትዮጵያ ዝም አንልም። በነፍሳችን ተወራርደን ገብተንበታል። ወደፊትም እንቀጥላለን። ግብረ ሰዶም ከኢትዮጵያ ሊጠፋ ግድ ይላል። ጥቃት፣ መደፈር ከኢትዮጵያ ሊጠፋ ግድ ይላል። ስለ ኢትዮጵያ ዝም አንልም።
ዘወይኔ እንግዲህ እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። Thank you.